መጅኑን ለይላ ክፍል 7 እና የመጨረሻው ክፍል። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ቤት የቤታችሁ ነውና like፣ share፣ subscribe በማድረግ ይቀላቀሉ። ወደ ትረካው። ከዓይኖቹ የሚፈሰው እንባ በአንገቱ ላይ ቁልቁል ወደ ደረቱ ይወርዳሉ። በፊት ላይ እንደ ሀረግ የተጋደሙት የደም ስሮቹ ተወጣጥረዋል። ጨርቁን የጣለላትን ሌይላ በሞት ያጣው መጅኑን አቅሉን ስቶ ይጮኻል። ሌይላ ሌይላዬ፣ እባክሽን ጥለሽኝ አትሂጂ፣ እባክሽ ስንት ጊዜ ነው ብቻዬን ጥለሽኝ የምትሄጂው? ለምንስ እንደዚህ አምርረሽ መሄድ መረጥሽ? ሌይላ እያለ ይንሰቀሰቃል። ሙሉ የእሷ ዘመዶች የመጅኑን ቤተሰቦች ጭምር ከነጅድ በሌይላ ሞት ምክንያት ድመሽቅ ተገኝተዋል። እናትና አባቷ ሙሽራዋ ልጃቸውን ድንገት ሞት ነጥቋቸው ደንዘዝ ብለው ለበድንነት ቀርበዋል። መጅኑን ክፉኛ ልቡ ተሰብሮ እስከምትቀበር ድረስ ያለማቋረጥ ሲጮህ ለቀስተኛው ሁሉ ልቡ ፈንድቶ እንዳይሞት ፈርተው ስጋት ገብቷቸው ነበር። ሌይላ ተቀብራ ከሳምንታት በኋላ ቤተሰቦች ሁሉ ወደ ነጅድ ሲመለሱ መጅኑን ግን ድመሽቅ ከሌላ መቃብር ቦታ ቀረ። ቀሪ ሕይወቱን ከእሷ ዘንድ መቆየትን ወደደ። ቀኑንም ሌሊቱን መቃብሯን እየዞረ ያለቅሳል። ሲሻ ወደ መኖሪያ ቤቷ ሄዶ ሙሾውን ያወርዳል። እግሮቼ በሌላ መኖሪያ አካባቢ ይጓዛሉ። በዛ መንገድ በምጓዝ ጊዜ ቤቷን ሳየው ከቤቷ ውስጥ ባትኖርም ጎራ ብዬ ፈልጋታለሁ። የቤቷንም ግድግዳ ስመዋለሁ፣ ምሰሶዋን አቅፈዋለሁ። ነገር ግን ቤቱን የምስመው እንጨት የመሳም ፍቅር ኖሮብኝ ሳይሆን ይህ ቤት አንድ ወቅት ሌይላን ይዞ የነበር ቤት ስለሆነ ነው። እሱ ከእንጨትም በላይ ነው፣ ለእኔ ትርጉም አለውና ነው እያለ ያለማቋረጥ ያነባል። በዚህ ሁኔታ ከቁጥጥር ውጭ ሆኖ ብዙ ቀንና ምሽቶች ተፈራረቁ። ከእሷ ሞት በኋላ እንደሷ ሁሉ ከምግብና ከውሃ ርቆ የሞት አፋፍ ላይ ደርሷል። እሷ የሌለችበት ሕይወቱ ለሱ ምንም ነውና የሞቱን ቀን በናፍቆት ይጠባበቃል። በዛ ለሰውነቱ ወደ መቃብሯ ያዘግማል። በአንዱ ቀን ካለበት ጫካ ወደ እሷ ዘንድ ሲሄድ አቅም አጥቶ ከአንድ ድንጋይ ስር አረፍ አለ። በረሃቡ ላይ ህመም ተጫጭኖታል። እንደዛም ሆኖ ሌይላ ጋር ለመድረስ ይፍጨረጨራል። ሆኖም ግን ከተቀመጠበት እንኳን መነሳት ተሳነው። መጅኑን እየሞተ እንደሆነ ተሰምቶት እዛው የተደገፈው ድንጋይ ላይ እንዳለ ከኮረጆው ውስጥ መድና ቀሰሙን አውጥቶ በወረቀት ላይ ግጥሞቹን እየሞነጫጨረ ሳለ በሰመመን አይኑን ከደነ። ይህ ባካኝ የሌላ አፍቃሪ በዚህ በረሃማ ጫካዎች ድንጋዮችን ተንተራሰ። ልቦናው ቆስሏል። ከደረቱም ላይ የስቃይ ደም ይንቆረቆራል። እንዲህ እያደረገ የሚያሰቃይ ፍቅር ካሁን በኋላ እንዴት ነው ሊወደድ የሚገባው? ያፈቀረ ሰው እንኳ ምን ያክል መንገላታትና መንከልከል እንደሚደርስበት መታወቅ አለበት። ያፈቀሩትን ሰው የማጣት መሪርነቱ ሊታወቅ ይገባል። እኔ በጣም ተጎድቻለሁ። የማፈቅራት ሌላ አጥቼ ስሰቃይ በዚህ መልኩ እየሞትኩኝ ያለሁት የሚል ግጥሙን ሞነጫጭሮ የሞተችውን ፍቅሩን ተከትሏት ይችን ዓለም ተሰናበተ። በህመምና በስቃይ የተሞላው ፍቅራቸውም በሞት ተቋጨ። በመጨረሻም በሕይወት ሳሉ የሚመኙትን አብሮነት መጅኑንን ከሌላ አጠገብ በመቅበር በሞታቸው ጊዜ ሞሉላቸው። ተፈጸመ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልን።